ሰላም ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛልኝ ጓደኞቼ ማለት ነው። አሁን እኛ ጋር መጥተው እየደወሉልኝ ነው፣ ውጪ ናቸው። ስለዚህ ፎቶ እየተነሱ ነው፣ ግን ቆሻሻ ላይ ጥሉ መጥተው ነው እኔ ጋር የመጡት እና ቆይ ካሜራ ቀርጻቸዋለሁ ማለት ነው። ፎቶ እንነሳ ላንሳችሁ እያልኩኝ እና ወደ እነሱ ጋር ሄዳለሁ ማለት ነው። እንዴት ላሳያችሁ? ካዩኝ ቪዲዮ እየሰራች ነው የሚሉኝ። ስለዚህ ቆይ ያሳያችኋለሁ ማለት ነው። እና ለማንኛውም በቃ አብራችሁን ቆዩ። ፎቶ ሊነሱ አንደኛዋ እንትን ፋሲካቸው ነገ ይመስለኛል። ዘንባባ ሊቀጥፉ ነው የመጡት። ዘንባባ ቅጠል ማለት ነው፣ ሆሳና እንደዛ ነገር እና ከላይ ደውለው ነው የጠሩኝ። እኔ ፎቅ ላይ ነበርኩ ልብስ እየተኮስኩ ማለት ነው። እናንተ ደጅነን ብለው እና አብራችሁን ቆዩ እስኪ ፎቶ እንነሳ ሲሉኝ እኔ ካሜራ ነው የምቀርጻቸው። ፎቶ ሲነሱ ፎቶ እንዳነሳቸው ስለሆነ የመጡት በዛውም እኔ ካሜራ ማን ነኝ።
እሷ እኮ ይሄን ቪዲዮ እየለቀቀችብን ነው። ማርያም
ቆይ ላንሳችሁ ላንሳችሁ። No no ላንሳችሁ። ሆሳዕና ሆሳዕና ሆሳዕና። አየር ይንካኝ እንጂ ቤት ውስጥ ተቀምጬ ምን ነው እናቴ፣ እንኳን ሁሌ ኑ ወደ ማታ ወደ ማታ። አሁንማ የረመዳን ሲያልፍ ማለት ኑ ማታ ማታ ወደ ማታ በዚህ ሰዓት እየመጣችሁ አዎ፣ ልክ ቆሻሻ ጣሉና ኑ። ቱ ከልላሻለች። ሄደ ሄደ። አሁን ልጁ ሄደ። እሱ እንደምንም ብሎ አገኘ መኪና። አስበሽዋል። ልትሄዱ ነው?
ኧረ በዚህ ቀሚስ ይደብራል። ማርያምን
ቆይ ቆይ፣ ምንድን ነው እንትን አይደል እንዴ? የፋሲካ አይደል እንዴ? ምራት ሲያምርብሽ ከኋላ። አሁን እኔ የምን ቤት ነኝ? ቆይ ዘምሪ ዘምሪ። ያው በስንዴ ውስጥ ሂዱ። እሺ፣ በስንዴ ውስጥ ደግሞ የሰው ስንዴ እንዳታበላሹ። ያ እኮ ስንዴ ነው ማዶ ላይ አያችሁት? እሺ፣ ሁሌም ኑ ወደ ማታ ላይ እሺ፣ ረመዳን ሲያልቅ ማለት ነው። እዚህ ጋር እንደዚህ እንናፈሳለን። ደጃችን ያው አየር ነው፣ አየር አየር እና ቤተሰብ እላችኋለሁ። አሁን እኔ ልብስ እየተኮስኩ ጠርተውኝ ቤታቸው ይሄ ነው። የአንደኛዋ ይሄ ነው፣ የአንደኛዋ ደግሞ ይሄ ነው። እና እላችኋለሁ ውድ ቤተሰብ አያምርም እንትኑ። እኔ እውነት ለምን እንደው አላውቅም። ዛሬ ፀሐይ ነው፣ በጣም ያምራል። ቤታቸው እስከሚገቡ ላሳያችሁ እንደው። አይ እኔ ሸኝ ነኝ አሉ። ዛሬ በጓደኛዬ እንትን ነው እንደ ምንድን ነው ያለችኝ? አይ ይቅርብኝ ባልናገር። አይ ሴትዮ በካሜራ ታየኛለች መቼም፣ ያው ካሜራው ዙሪያውን ነው ቤቱ። አስፋልት ወጡ። እነዛው ነው አቀረብኳቸው ከአስፋልት። እነሱ ይሄኔ ርቀን ሄደናል ብለዋል። አይ አይ ቆይ ይውጡ፣ ከዚህ ጋር ይወጣሉ።
ዘንባባ ሊወስዱ ነው እኮ ከኛ ደጅ የመጡት አሁን። በሉ ቤታችሁ ውስጥ ከምትገቡ እከተላችኋለሁ። የእኔ ስልክ ማዳም ኩሽና ስትሰሩ ራሱ ያሳያችኋል። አሁን እኔ ልብስ መተኮስ ትቼ ከፎቅ ላይ እየሮጥኩ መጣ። እደጅ ነን። በርበሬና ሽሮ አለኝ ብላ አሁን ደግሞ ለምን ይዘሽ አልመጣሽ እምላታለሁ። ይዤ አልመጣሁም፣ ሽሮ የለኝም በርበሬ ያለኝ አላለችም። አሁን ለታ ብዙ ነው ያለኝ ሰጥሻለሁ ብላኝ ነበር። ወይኔ ልጁ ተደበደበ። የእኛ ልጅ ሳይሆን የጎረቤት ልጅ እየተደበደበ ነው። አስባችሁታል? ማለት ስትደበደቡ ሰው ሊያገላግላችሁ ሲል እምቢ ብለው የሚቀጠቅጧችሁ ቤተሰብ አስባችሁታል? ማን የደረሰበት? አይ አሁን ሊደርሱ ነው ቤታቸው። እኔ ግን በስልኬ እያቀረብኳቸው ነው። አዎ አንደኛዋ ቤቷ ልገባ ነው። አሁን ምን አለ አሁን ዛሬ በእኛ አርብ ነው እያለችኝ ነው ጓደኛዬ። በምንኛ በኢትዮጵያ ዛሬ እሁድ ነው እኔ እንደማውቀው እያልኩ ስከራከር፣ አይ ሰው እንዳሳቡ ነው ምን አገባኝ ብዬ አለፍኩ ማለት ነው። ያው ምረት ገባች፣ ግን ሁለቱም ምረት ነው ስማቸው። ምረት ቤቷ ገባች፣ ያው ገባች መኪናው ስር ማለት ነው። አረ ጭራሽ ወደ ሱቅ ገቡ። ወደ ቤት መግባት ጥላ አስቀኑኝ በቃ። አይ ለማንኛውም እነሱ ደረሱ፣ እኔ ወደ ቤቴ ልግባ። የእኔ ጥላ ደግሞ አሁን ወደ ቤት ልግባና ዘንባባ ይሄን ወይኔ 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 ዘንባባው ይሄ ነው። ይሄን ዘንባባ ሊቀጥፉ ነው መጡ። በእኛ በፋሲካ ነው አለች፣ በእንትና ማለት ነው። ትዝታላችሁ ማን ነበረች የኛ ሀገር ያቺ ማን ነበረች? ወይዘሪት ስንዱ ነው የምትባለው ስትዮ በሱ አቆጣጠር ዛሬ አርብ ነው አለች። እና ዛሬ ማማት ነው ብላ ባዶ እግሯን ነው ጓደኛዬ። እና ዘንባባ ሊወስዱ ነው የመጡት። አያችሁ፣ ከዚህ ጋር ዘንባባ ቀጥፋ ሄደች። የኔ ሰውዬ አሁን ያካብዳል። ለምንድን ነው የምቀርጸው እቺ ልጅ ብሎ በካሜራ ማታ ሲል ሁሌ እሱ ፊቱ ላይ የሚመጣው ልጠፋ ነው። አዳኑ ትጠፋለች ተጠንቀቂ ይላል ሁሌ። እኔ 7 አመት ስኖር ቆይ ለምን አልጠፋም ነበር? አሁን በመጨረሻ ለምን እጠፋለሁ? ምን አይነት ሰውዬ ነው? ወይኔ ባቄላችንን ቆይ ላሳያችሁ እስቲ። እያበበ ነው። በቃ አንቺ አትቀመጪም እንዴ? እኔ ሲጀመር እነሱ ከወጡ ከቤትም አልወጣም። ደግሞ እንደዚህ ጽድት ብለሽ ነው ወይ የምትሰሪው ትለኛለች። እኔ እኮ በራሴ ቤት የስራ ልብስ ነው የለበስኩት። አያችሁ እዚህ ጋር ይሄ አሁን ሽምብራና እንትን ነበረ ባቄላ ግን በደንብ አይታይም እዚህ ጋር። መቼም የዚህ ሀገር ገበሬዎች ሰነፍ ናቸው። ኢትዮጵያዊ ቢሆኑ ይሄንን ጉልጉል ፏ ነበር የሚያደርጉት። አያችሁ አይ ቡቹ ውሻም አለን ደግሞ ከጓሮ ቡቹ ባቄላችን ይሄን ይመስላል። እኔ እንደዚህ አስተክዬ እንዴት እንደሚያምር ማለት ነው። እንደዚህ ማለት ነው። አያችሁት? እንደ ባቄላ አይን ምንድነው አይንሽ ያባብላል እንደ ባቄላ አይን። ወይኔ ብቻ ሰው እንዳይመጣ ከቤት ወጥቼ ስዞር አያችሁ፣ ባቄላው አይኑ ያምራል፣ አበባው ያምራል፣ አይኑ ያምራል። እና ያው ባቄላችን አሁን እየደረሰ ነው፣ እንበላለን ማለት ነው። ከዛ ቲማቲም ይዘራል ባቄላው ሲነሳ። ዞርኩ እኮ ዞርኩ ዞርኩ። እና ባቄላ እሸት ስትፈልጉ ንገሩኝ።
አሁን ምን ላይ ነው የሚደርሰው? አሁን አበባ ነው። በል ቡቹ ቻው። እኔ ገና ስንት ስራ አለብኝ። አሁን እዚህ ጋር እያረሙ ነው። ይሄንን አያችሁ፣ እያረሙት ነው። ደግሞ የሰነፍ ገበሬ እንደዚህ ነው። ሰነፍ ገበሬ በኩርኩር ነው አረም የሚያወጣው አሉ። እኛ ጋር ግን በመዳበሪያ ነበር ድሮ። አሁን አላውቅም። ንፋሱ ደስ ይላል። እዚህ ጋር ደግሞ ትንሽ ስንዴ በቅሏል። ስንዴ አይመስልም፣ ገብስ ነው ስንዴ ነው ግን ይሄ ስንዴ ነው ገብስ፣ ስንዴ ነው ገብስ ነው ይሄ። ኧረ ሴትዮ የሳመጣ ልግባ ዛሬ ምግብ ስለማንሰራ። ወይኔ ረመዳን ሲያልቅማ ወደ ማታ ፏ ፏ ቤት ታዘለ ተታዘለ በኋላ ቤቴ ልግባና ልብስ ምናምን አለኝ። ልብሴን ልተኩስ። እነኚህ ባይጠሩኝ ኖሮ አልመጣም ነበር። እኔ እዚህ ጋር ማለት ነው ቦሶ ቢላና ጤና አዳም ምናምን ዘርቼ አሁን እንኳን ጠፋ። ይህንንም እኔ ነኝ የተከልኩት። አሁን እኔ ጥየው ሄዳለሁ ወደፊት። አያችሁ ቦሶ ቢላ፣ ቦሶ ቢላ ስጋ መጥበሻ ተክዬ ነበር። ኦፉ ደስ ሲል ቦሶ ቢላ። አንዳንድ ነገር ስትሰራ ትቀጥፍና ቦሶ ቢላ ትጨምራለህ። እና ልግባ አሁን ወደ ቤት እና ልብሴን ልተኩስ እላችኋለሁ። አይ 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 ደረጃ 2 3 4 5። ኧረ በስመ አብ። ቅድም ስሮጥ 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 የት ነው ያለሽው? ወይኔ እዚህ ጋር ቆሻሻ አለ ደረጃ። እኔ አላጸዳሁም ማለት ነው ዛሬ። አጽድተሻል፣ አላጸዳሁም ማለት አይ አይ አይ። ከዛ በዚህ ጋር ይሄ ያሰጣሁት ልብስ ሁላ ፎቅ ላይ ስወጣ እንደዚህ ደከመኝ ማለት ነው። እኔ እንደዚህ አየር እያዩ ነው፣ በቃ አየሩን እያዩ ነው ልብስ የምተኩሰው። ማን ነው አሁን እንደዚህ? ወይኔ ዛሬ የምር አይገርማችሁም? እስቲ እዚህ ጋር ቆም እለና ተኩሳለሁ ማለት ነው። እንደዚህ ተራራውን ሀገራችንን እያዩ ሰፈራችንን እዚህ ጋር እያየሁ እንደዚህ ተኩሳለሁ ማለት ነው። ልብስም ሳጣጥፍ እንደዚህ እዚች ጋር ቆሜ ነው እላችኋለሁ። እና ሳይደብረኝ ሳይደክመኝ ነው የምጨርሰው። ይገርማል የኔ ሰፈር እንደው የምሬን ነው የምላችሁ። አሁን እንደኔ ሰፈር የሚገርም አለ። መውጫው ገራራው ተራራው ተራራው። የበረዶ ጊዜ ማለት ነው። እዚህ ተራራ ጋር ሄድን፣ መውጣት አቅቶን ተመለሰ። የምር በረዶ እንደዚህ ሸፍኖት ማለት ነው። ግን ያለበትን እዩት። በጣም ሩቅ እኮ ነው ከኔ። ሄድንና በእግራችን ማለት ነው ተመልሰን መጣን። አንተ ውሻ እንዳትጮህ እባክህ፣ የውሻ copyright እንዳይሰጠኝ YouTube። አያችሁት? እዛ ተራራ ጋር እንደዛ ሄድንና ሰባትነን ምናምን ከዛ ተመልሰን መጣ ሳንደርስ ማለት ነው።
ገና እዛ ሰፈር ውስጥ እንገባ ደከመን እና ተመልሰን መጣንና ምነው ቶሎ መጣችሁ አለች ሴትዮ። ኧረ አልሄድንም ፈራን አልኳት። እዚህ ጋማ የማይታሰብ ነው። እንደዚህ ሲያዩት ቅርብ ይመስላል፣ ግን ውስጥ ውስጡን ያለው መንገድ ወይኔ በክርስቶስ በጣም ከባድ ነው። አረ ልብሱ ተረሳ ዛሬ። ቆይ እንዴት ነው ነገሩ? ለነገሩ እሑድ እሑድ እኔ ስራ ማንም አይጫነኝም፣ ችግር የለውም። ይገርማችኋል። ተራ በተራ ጠዋት መጀመሪያ ሰውየው ወጣ፣ ሶስተኛ ሁለተኛ እሷ ወጣች። እንደውም እሷ ነች እንዴ? ከዛ ትንሹ ልጅ ወጣ፣ ከዛም ትልቁ ልጅ ተከትሎ አሁን ወጣ፣ እሱ አሁን ወጣ እና መኪና አጥቶ በጓሮም በዚህም በዚህም ብሎ አየና አገኘ መኪና። አይጠፋም መኪና ለነገሩ። አሁን እኛ ጋር ለመውጣት እንዲህ መኪና እንፈልጋለን፣ በእግራችን ሾ ሁላችንም እኛ ሀገር ማለት ነው። ልክ ወጣት ወጣት ሲሆኑ መኪና እንትን የሆነ ከብት ደግሞ መሬት እንደሚሰጣቸው ለምን መኪና አይሰጧቸውም? ቆይ እኛ ሀገር የገጠር ልጆች ማለት ወጣት ሲሆኑ እስቲ ምከሯቸው ማለቴ በቃ መኪና ይግዙላቸዋል። ሁለት ቀር ሶስት ቀርጥ መሬት ከሚሰጧቸው ልክ እንደዚህ ሀገር ሰዎች ማለት ነው። እኔ ልምከራችሁ እስቲ አባቶች መኪና ግዙና ስጧቸው። እኔ አሁን እዚህ ተራራ ውስጥ ታፍኜ የምሰራው ለማን ነው? ለልጄ ለወደፊት ያው መኪና እንድገዛላት ማለት ነው። ወንድም ከሆነ ለወንዱ ልጄ መኪና ለመግዛት ነው። እዚህ ደን የሆነ አሁን በበጋ ፀሐይ ሲወጣ ማለት ነው። አቤት ሙቀት በክርስቶስ። ግን እኔ ምን እየሰራው ነው? እናንተ ልጆች መታችሁ ስራ አስፈትታችሁኝ ሄዳችሁ። አሁን እኔ ስራ ስጀምር ቶሎ ቶሎ መስራት ነው ያለብኝ። ተዛ ጨርሼ ነው ስልኬ ላይ የምቀመጠው። ግን ዛሬ እዩኝ እዩኝ። በሉ ደህና ሁኑ። መልካም ጊዜ። ይህን ያህል ታዝናናኋችሁ ይበቃችኋል። ልብሴ ልተኩስ። ኧረ በስመ አብ ስንት ልብስ አለ መሰላችሁ።